السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الإخوة والأخوات، نلتقي في اللقاء الثاني في شرح هذا الكتاب، وهو التأصيل في طلب العلم لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى. ይህን ኪታብ በ الدرس الأول በመጀመሪያው ክፍላችን ላይ መግቢያ ላይ ያለውን ነገር አይተን ነበረ። ለማስታወስ ያክል ሼኹ የዕልምን ፈድልን ጠቀሰ። መጀመሪያ ኹጥበተል ሓጃን ከጠቀሰ በኋላ ከዛም አልፎ ደግሞ በዚህ ኪታብ ውስጥ የጠቀሳቸውን ወይም ደግሞ የሚጠቅሳቸውን ትላልቅ ርዕሶች ምን እንደሆኑ ጠቅሶ አልፏል ማለት ነው። ባለፈው ደርስ ላይ አንድ ጥያቄ ጠይቄ ነበር። በኹጥበተል ሓጃ ምክንያት እስልምናን የተቀበለ ከሱም አልፎ ደግሞ ብዙ ሰዎች የሱ ጎሳ ሁሉ እስልምና የተቀበሉ ሰዎች አሉ፣ ማን ነው ብዬ ጥያቄን ጠይቄ ነበር። ይሄን የሚመልስልኝ ሰው አለ? ወላ የመለሰ ሰው አለ? በኹጥበተል ሓጃ ምክንያት إن الحمد لله نحمده ونستعينه የሚለውን ብቻ አዳምጦ እስልምናን የተቀበለ ሰሐቢ አለ። እስልምና መቀበል በሱ ብቻ ሳይሆን ሌላም አልፎ ሌላ ሰውም እንዲህ እስልምና እንዲቀበል ያደረገ ነገር አለ። ማን ነው? አይዋ طيب፣ እንደዛ ከሆነ ለሚቀጥለው አሁንም ተመልሰን ለሚቀጥለው እንተዋለን። طيب፣ አላህ ካለ ወዛሬ ደርስ ثاني እንመልከት። ምን አለ ሼኹ 11ኛው ሰፍሐ ላይ እኔ ጋር ባለው ኑስኻ፣ በእናንተው ደግሞ እዛ ላይ ሻሻ የተከፈተው ሰባተኛው ሰፍሐ ላይ ምን ይላል? قال الأصل الأول طلب العلم الذي يحتاجه المسلم للقيام بما يجب عليه من عبادة ربه فرض واجب عليه، وما زاد على ذلك فتحصيله من باب فروض الكفايات، وهو لطالب العلم من باب المستحبات والفضائل. አንደኛው አስል طالب العلم የሆነ ሰው ማወቅና መያዝ ካለበት ነጥቦች ውስጥ ምንድነው? ዒልም መማር። እዚህ ጋር ምን አለ? الأصل الأول የመጀመሪያው አስል طلب العلم እውቀት መማር الذي يحتاج የሚፈልገው የሆነ المسلم ሙስሊም የሆነ ሰው للقيام ለመቆም بما يجب عليه እሱ ላይ ግዴታ የሚሆንበት ነገር ላይ من عبادة ربه ከጌታው ዒባዳ فرض واجب እሱ ላይ ግዴታ ነው አለ። ኢዘን ዒልም መማር አስሉ ሁክሙ ምንድነው ከተባለ ይሄ ሰውየው ከሚማረው እውቀት አኳያ ነው ፍርድ የምንሰጠው ማለት ነው። ከሚማረው ከእውቀቱ አይነት ነው። ያ ምንድነው የመጀመሪያው ዒልም መማር ሁሉም ሰው ማወቅ ያለበት ነጥብ ከሆነ ጌታውን ለማምለክ አላህን Subhanahu Wa Ta'ala ለማምለክ የሚያግዘው የሚያስፈልገው ነገር ከሆነ ይሄ ሁሉም ሰው ላይ እንደዚህ አይነት እውቀት መማር ግዴታ ነው። ለዛ ነው بما يجب عليه من عبادة ربه فرض واجب عليه በሱ ላይ ግዴታ ነው። ወማ ዛደ ተጨማሪ ደግሞ ከዛ ያለፈ ለምሳሌ አስተጋገር ያቃል፣ ተውሂዱን ያቃል። ተጨማሪ ደግሞ ኮን ወማ ዛደ ተጨማሪ ኮን على ذلك ከዛ فتحصيله ያን እውቀትን ማግኘት መማር من باب فروض الكفايات ከግዴታ ኪፋያ ከሚባለው ነው። ምን ማለት ኪፋያ የሚባለው ከነዚህ ከሰዎቹ ከሙስሊሞች ውስጥ አንድ ሰው የተወሰነ ሰው ያን ነገር የሚማር ከሆነ ሌላው ላይ ደግሞ ያን ነገር መማሩ ግዴታ አይሆንባቸውም። ያን ነገር መማሩ ግዴታ አይሆንባቸውም። ፍሩድ الكفاية የሚባለው ያ ነው። ወሁወ እሱ لطالب العلم እውቀት ለሚማር ሰው ደግሞ من باب المستحبات ከሚወደድ ነው። والفضائل ተጨማሪ የሚያገኝበት ነገር ነው ማለት ነው። ምን አለ ሼኹ ይሄን አስል ሲያብራራ፣ ይሄ አስል ነው መጀመሪያ አስቀመጠ። የመጀመሪያው አስል ለጣሊብ العلم ከሚያስፈልገው ነገር ላይ ምንድነው ማወቅ ያለበት ነገር? እውቀት መማር ሙስሊም የሚቆምበት ነገር ከሆነ ከዒባዳው አላህን ከሚገዛው ይሄ ሁሉም ሰው ላይ ግዴታ ነው። ከዛ ውጪ ደግሞ ተጨማሪ ደግሞ ከሆነ ከምንድነው ሚን ባቢ አልሙስተሐባት ነው። ምን አለ ሼኹ ሲያብራራ ወደሊሉ هذا الأصل የዚህኛው መሰረት ማስረጃችን ما ورد የመጣ ነው عن النبي عليه الصلاة والسلام ከረሱል عليه الصلاة والسلام የመጣ ነው። ማስረጃችን ከየት ነው ከተባለ ከረሱል عليه الصلاة والسلام የመጣ ነው። ያ ምንድነው? طلب العلم فريضة على كل مسلم። ይሄ ነው ማስረጃው። طلب العلم فريضة على كل مسلم፣ እውቀት መማር ሁሉም ሙስሊም ላይ ግዴታ ነው። ሁሉም ሙስሊም ላይ ግዴታ ነው። ይህን ሐዲስ ባለፈው ተመልክተን ነበረ፣ ደረጃውንም እዛ ላይ አውጥተን አውርተን ነበረ ማለት ነው። ኢዘን ማስረጃችን ይሄ ነው አለ። ማስረጃችን ይሄ ነው። ከዛ ምን አለ? ወደሊሉሁ አይደን ተጨማሪ ደግሞ ለዚህኛው ማስረጃ የሚሆነን አነ هذا الدين ይህ ሃይማኖት እኮ የቁሙ ይቆማል፣ የቁሙ ይቆማል على قاعدتين በሁለት ትላልቅ መሰረታዊ ነገር ላይ ነው የሚቆመው። በሁለት ትላልቅ መሰረታዊ ነገር ላይ ነው የሚቆመው። ያ ምንድነው? ወሁማ እነሱ አላ ነዕቡደ ኢላላህ አላህን ስብሓነሁ ወተዓላ እንጂ አንገዛም የሚለው ነው። አላህን ስብሓነሁ ወተዓላ እንጂ አንገዛም የሚለው ነው። ይሄ አንደኛው ነው። ወአላ ነዕቡደ አላህ ኢላ ቢማ ሸረዐ ጌታን አላህ ስብሓነሁ ወተዓላ ደግሞ አንገዛም እሱ መንገድ ባደረገልን ነገር እንጂ፣ እሱ መንገድ ለኛ ያደረገልን ነገር እንጂ። ኢዘን ምንድነው ይሄ የሚያስይዘው? ላንተ ዒባዳ ለተውሂድ ሁሌ የሚሰራበትን አይነት እንደዚህ አይነት ነገሮችን መማር እንደዚህ አይነት ነገሮችን ማወቅ ግዴታ ነው። ባንተ ላይ ግዴታ ነው ማለት ነው። ባንተ ላይ ግዴታ ነው። ምን አለ ሼኹ ይህን ሲያብራራ ደግሞ وتحقيق عبادة الله بما شرع لا تكون إلا بطلب العلم። አሁን እኛ ማንኛውም ዒባዳ የሚረጋገጠው እነዚህ ነገሮችን ካሟላ ነው ካልን ይሄ ነገር ደግሞ አይረጋገጥም እውቀትን ካልተማርን በስተቀር። በእውቀት ነው ያ ነገር የሚረጋገጠው ማለት ነው። እውቀት ካልተማርን ያን ነገር ማረጋገጥ አንችልም። ያን ነገር ማረጋገጥ አንችልም ማለት ነው። الذي يحتاجه لتقوم بهذه العبادة التي فرض الله عليه። ያ ደግሞ እኛ የምናወራው እውቀት መማር በሱ ላይ ግዴታ ነው ያልነው ያኛው ሊተቁም ለመቆም ነው፣ በዚህኛው ዒባዳ ማለት ነው ለመቆም ነው። አለቲ ያቺኛው ፈረደ الله አላህ Subhanahu Wa Ta'ala ግዴታ ያደረገው አለይከ ባንተ ላይ። ኢዘን እንደዚህ እውቀት መማር ባንተ ላይ ምንድነው ግዴታ ነው ማለት ነው። ወለቲ ያቺኛው ኸለቀከ ሚን አጅሪሃ ይሄ ደግሞ ዒባዳ የምናወራው በዛ ምክንያት ደግሞ አላህ Subhanahu አንተን የፈጠረ ነው። ወለቲ ኸለቀከ ሚን አጅሪሃ በዛ ምክንያት አላህ አንተን የፈጠረ ነው። ኢዘን ይሄ እንደዚህ አይነት እውቀት መማር አንተ ላይ ግዴታ ነው። ለምሳሌ ተውሂድ ማወቅ አለብህ። አላህ እንዴት ነው የምትገዛው? ሽርክ መጥፎ ነገር እንደሆነ አውቀህ መራቅ አለብህ። ሱና ምን እንደሆነ ማወቅ አለብህ። ቢድዓ መጥፎ ነገር እንደሆነ አውቀህ ከዛ መራቅ አለብህ። ወከዛሊከ ደግሞ ሰላት፣ ጠሃራን፣ ሰላትን የመሳሰለ ነገር ማወቅ ሁሉም ላይ ግዴታ ነው። ወከዛሊከ ደግሞ ስለ ሱያም፣ ስለ ረመዳን አጿጿም ያን የሚያፈርስ ነገር ምንድነው የሚለውን ነገር በትንሹ ስለዛ ጉዳይ ማወቅ አንተ ላይ ግዴታ ነው። ወከዛሊከ ደግሞ አላህ ሀብት ሰጥቶክ ሀብታም ደግሞ ከሆንክ ስለ ዘካ አወጣጥ ማወቅ አለብህ። ራሱ ሼኹ የኢስሐቅ ኢብኑ ራዊያ ንግግር ያመጣልናል። ምን አለ? وفي هذا المعنى يقول إسحاق بن راوية رحمه الله تعالى طلب العلم واجب ولم يصح فيه الخبر إلا أن معناه አለ وفي هذا በዚህኛው አለ المعنى ይሄን ነገር የሚያብራራልን በዚህ ትርጉም ማና يقول ይላል ኢስሐቅ ኢብኑ ራዊየህ የሚባል ዓሊም፣ ሙሉ ስሙ ኢስሐቅ ኢብኑ ኢብራሂም ኢብኑ ራዊየህ ይባላል። ኢስሐቅ ኢብኑ ኢብራሂም ኢብኑ ራዊየህ ይባላል። በ238 ላይ ነው የሞተው። የኢማሙ አሕመድ ምንድነው ጓደኛና በአንድ ጊዜ የነበሩ ናቸው። በኢማሙ አሕመድ ጊዜ የነበረ ሰው ነበረ ማለት ነው። አልመርወዚዩ ቀሪኑ ኢማሙ አሕመድ አልሓፊዙ አልሲቀቱ ሙጅተሂድ የሚባል ነው። ምን አለ እሱ? ጠለቡል ዒልም እውቀት መማር አለ። ጠለቡል ዒልም እውቀት መማር ዋጅቡን ግዴታ ነው አለ። ዋጅቡን ግዴታ ነው። ወለም የስሑ ፊህ الخبر በዚህ ጉዳይ ላይ የመጣ ሐዲስ የለም አለ። በትክክል መንገድ የመጣው ኢዘን እሱ ያኛውን ሐዲስ ደዒፍ ነው ብሎ ነው የሚያስበው ማለት ነው። ኢላ ግን አለ አነ ማዕናው የዚህኛው ትርጉሙ አለ أنه ነገሩ يلزمه طلب العلم ما يحتاج إليه في وضوئه وصلاته وزكاته إن كان له مال وكذلك الحج وغيره አለ። አሁን ይሄን እያብራራ ምን አለ? أنه ነገሩ يلزمه እሱ ላይ ይይዟል፣ አይ ግዴታ ይሆንበታል። ምንን? طلب العلم እውቀት መማር ما يحتاج إليه እሱ የሚፈልገው ወደሱ የሚያስፈልግ ሁሌ ማወቅ ያለበት ነገሮች من وضوء ከውዱእ ውዱ ሲያደርግ ውዱ ምንድነው የሚያፈርሰው፣ ውዱ እንዴት ነው የሚደረገው የሚለውን ነገር እንደዚህ ነገሮችን ማወቅ እሱ ላይም ግዴታ ነው የሚሆነው። ወሰላቲ ሰላት ደግሞ ሰላት መቼ ነው የሚሰገደው? ሰላትን የሚያፈርስ ነገር ምንድነው? የሰላት ግዴታ ምንድነው? አጅሩን የሚቀንሰው ምንድነው የሚለውን ነገር ማወቅም ምንድነው እሱ ላይም ግዴታ ነው የሚሆነው። ወዘካቲ ወከዛሊከ ስለ ዘካ ማወቅም ግዴታ ነው። ግን ምን አለ? ኢን ካነ ለሁ ማል ግን ሀብት ካለው ነው። ግን ምንድነው? ሀብት ካለው ነው። ሀብት ካለው ሀብትን ከሰበሰበ በኋላ ስለዛ ሀብት በዛ ጉዳይ ጋር የሚያያዘውን ነገር ማወቅ ምንድነው በሱ ላይ ግዴታ ነው። በሱ ላይ ግዴታ ነው ማለት ነው። طيب وكذلك الحج وغيره وكذلك ሐጅም ስለ ሐጅ ማወቅ ግዴታ ነው። ግን መቼ ነው? ሀብት ኖሮት ሐጅ ግዴታ እሱ ጋር ከሆነ ስለ ሐጅ ነገር ማወቅ አለበት ማለት ነው። ከዛ ምን አለ? ወቃለ አላውንም الإمام إسحاق بن إبراهيم بن راوية رحمه الله تعالى وقال وما وجب عليه من ذلك فلا يستأذن أبويه في الخروج إليه وما كان فضيلة لم يخرج إليه حتى يستأذن أبويه። ይሄ በጣም ማወቅ ያለብን ነጥብ ነው። ለምሳሌ እውቀትን ለመማር ግዴታ እናትና አባታችን ማስፈቀድ አለብን፣ ቤተሰቦቻችን ማስፈቀድ አለብን። እውቀት ለመማር ብዬ ከሀገር ስወጣ ለምሳሌ እናትና አባቴ ማስፈቀድ አለብኝ፣ እነሱ ካልፈቀዱልኝ መውጣት የለብኝም የሚለው ነገር ይመጣል። ለዛ ደግሞ ሼኹ መልሱ ሊነግርህ ነው። አልኢማም ኢብራሂም ኑራዊያ ምን አለ? አሁን ስለ ዒልም ስናወራ ዒልም ሁለት ቦታ ነው ያካፈለው፣ ግዴታም ይሆናል። ያ ደግሞ ምንድነው? ስለ ተውሂድ ማወቅ፣ አላህ እንዴት እንደምትገዛ፣ ስለ ጠሃራ ማወቅ ግዴታ ነው። ስለ ሰላት ማወቅ ግዴታ ነው። ብር ደግሞ ካለክ ስለ ዘካ ማወቅ ግዴታ ነው። ስለ ጾም ማወቅ ግዴታ ነው። ብር ደግሞ ካለክ ሐጅ ካደረክ ስለ ሐጅ ማወቅ ግዴታ ነው። خلاص وكذلك ቲጃራ ውስጥ ከገባ ንግድ ውስጥ ከገባ ከንግድ ጋር የሚያያዙ ነገሮችን ማወቅ ባንተ ላይ ግዴታ ነው። ኢዘን ከዚህ ውጪ ደግሞ ያለው እውቀት ምንድነው? من باب فرض الكفايات ነው ብሏል ሼኹ። ኢዘን እውቀት እንደዚህ ሁለት ቦታ የምናካፍል ከሆነ ግዴታ የሚሆንብን አለ፣ የማይሆንብን አለ። እሺ የትኛው ላይ ነው ቤተሰቦቻችን አስፈቅደን ለዕልም እንወጣው? የትኛው ላይ ነው ቤተሰብን አስፈቅደን ዒልምን ለመማር ከአገር የምንወጣው? ለዛ ምን አለ አልኢማም ኢስሐቅ ራዊየ ምን አለ? ወማ ወጀበ ዐለይሂ እሱ ላይ ግዴታ የሆነ የትኛው ተውሂድን ማወቁ፣ ስለ ውዱእ፣ ስለ ሰላት፣ ስለ ሐጅ፣ ስለ ዘካ እነዚህ ነገሮችን ግዴታ ከሆኑበት እነዚህ ነገሮችን ወማ ወጀበ ዐለይሂ በእሱ ላይ ግዴታ የሆነው من ذلك ከዛ فلا يستأذن أبويه في الخروج إليه فلا يستأذن አያስፈቅድም أبويه እናትና አባቱን አያስፈቅድም في الخروج إليه ወጥቶ ያን ነገር ለመማር። ለምሳሌ እሱ ያለበት አካባቢ ላይ ስለ ተውሂድ የሚያስተምር ሰው ካሌለ፣ ስለ ጠሃራ የሚያስተምር ሰው ካሌለ፣ ስለ ሰላት የሚያስተምር ሰው ካሌለ፣ ወከዛሊከ ሀብት ኖሮት ደግሞ ስለ ዘካ የሚያስተምረው ሰው ካሌለ ከሀገሩ ወጥቶ መማር ይችላል፣ እናትና አባቱን ራሱ ባያስፈቅድም። ለዛ ነው فلا يستأذن أبويه في الخروج إليه ግዴታ የሆነበትም ዒልምን ለመማር ሲል እናትና አባቱን ማስፈቀድ እሱ ላይ ግዴታ አይደለም። ወማ ካነ ፈዲለተን ግን ተጨማሪ ከሆነ ይሄ ምንድነው? ስለ ተውሂድ ተምሯል፣ አላህ እንዴት እንደሚገዛ ያውቃል፣ ተውሂድም ያበላሽ ነገር ያውቃል፣ ይርቃል። ወከዛሊከ ደግሞ ስለ ውዱእ አደራረግ ያውቃል። ወከዛሊከ ደግሞ ስለ ሰላት አሰጋገድ ያውቃል። እነዚህ ነገሮችን ያውቃል። ግን ተጨማሪ ቅድም ያን እውቀትን ለመማር ነው። ለምሳሌ ኡስታዝ ለመሆን ይፈልጋል፣ ሼክ መሆን ይፈልጋል፣ ጣሊብ ዒልም መሆን ይፈልጋል። እንደዚህ እውቀቶችን ግን ወጥቶ መማር ከፈለገ ለም يخرج إليه ወደዛ እውቀት አይወጣም حتى يستأذن أبويه እስኪያስፈቅድ እንጂ ምንን እናትና አባቱን እንጂ እናትና አባቱ እስኪያስፈቅድ እንጂ አይወጣም ብሎ ይናገር። ይዘን ይሄ በጣም ማወቅ ያለብን ነገር ነው። በተለይ ደግሞ ገጠር አካባቢ የሚኖሩ ሰዎች ስለ ተውሂድ የሚያስተምራቸው ሰው ካሌለ፣ ስለ ጠሃራ የሚያስተምራቸው ሰው ካሌለ፣ ስለ ዘካ የሚያስተምራ እንደዚህ ነገሮች ግዴታ የሚሆንበትን ነገር የሚያስተምር ሰው ካላገኘ ሐታ እናትና አባቱ ራሱ ደካማ ሆኖ እንዳትወጣ ከኔ ዘንድ እንዳትንቀሳቀስ ቢሉ ራሱ እነሱ ላይ መከተል ጣዓው ግዴታ አይሆንም። ተነስቶ ሄዶ ያን እውቀትን ተምሮ መመለስ ይችላል። ነገር ግን ስለ ጠሃራው ያውቃል፣ ስለ ሰላት ያውቃል፣ ተውሂዱን ያውቃል፣ ሀብቱን ስለ ዘካት ያውቃል። ተጨማሪ እውቀት ከፈለገ መማር ግዴታ እናትና አባቱን አስፈቅዶ መውጣት አለበት ብሎ አልኢማም ኢስሐቅ ብን ራዊያ ይናገራል። كما أخرج ذلك ابن عبد البر في كتابه جامع بيان العلم وفضله አንደኛው ሙጀለድ 9ኛው ሰፍሐ ላይ ኢብኑ አብዱል በር የሚታወቀው አቡ ዑመር ዩሱፍ ኢብኑ አብዱል በር ይባላል። 463 ላይ የሞተ ነው። ከዛ ምን አለ? ሌላን የዓሊም ንግግር ሊያመጣልን ፈለገ። ሼኹ ምን አለ? وقال ابن تيمية رحمه الله تعالى وقال ابن تيمية رحمه الله تعالى طلب العلم الشرعي فرض على الكفاية إلا فيما يتعين مثل طلب كل واحد علم ما أمره الله به وما نهاه الله عنه فإن هذا فرض على الأعيان. من قال ابن تيمية رحمه الله تعالى طلب العلم الشرعي يا شريعة وكتم مماركو فرض ግዴታ ነው على الكفاية በተወሰነ ሰው ላይ። فرض الكفاية ማለት የተወሰነ ሰው ያን ነገር ከሰራና ከተማረ ከሌላው ሰው የማይጠይቅበት። ለምሳሌ ሰላተል ጀናዛ አለ። አንድ ሙስሊም ከሞተ ከኛ ላይ ካለው ሐቅ አንደኛው ምንድነው? እሱ በሞተበት ጊዜ አጥቦ እሱን ማድረግ አለብን፣ መቅበር አለብን፣ ግዴታችን ነው። መቅበር አለብን፣ ግዴታችን ነው። ይሄ ደግሞ እዛ አካባቢ ያሉ ሰው የተወሰነ ሰው 10 ሰው 5 ሰው ለምሳሌ 10 ሰው 5 ሰው ለምሳሌ ያን ነገር ይዞ ሄዶ ከቀበረና ያን ነገር ካደረገ ሌላው አይጠየቅበትም፣ ሌላው አይጠየቅበትም። ነገር ግን ሁሉም ሰው አልቀብርም ሁሉም ሰው አልሰግድበትም ብሎ ዞር ካለ እዛ አካባቢ ያሉ ሙስሊሞች ሁሉ ይጠየቁበታል። እዛ አካባቢ ያሉ ሙስሊሞች ሁሉ ይጠየቁበታል። ይሄ ነው ፈርድ ኪፋያ የሚባለው። ፈርድ ኪፋያ የሚባለው ይሄ ነው። طيب ምን አለ ሼኹ ኢብኑ ተይሚያ رحمه الله تعالى طلب العلم الشرعي فرض على الكفاية إلا فيما يتعين مثل طلب كل واحد علم ما أمره الله به። እውቀትን መማር ሁሉም ሰው ላይ ግዴታ ነው ካለ በኋላ እውቀትን መማር ፈርድ ኪፋያ ነው ካለ በኋላ ኢላ ፊማ يتعين ግን ሁሉም ሰው እያንዳንዱ ሰው የሚጠየቅበት ነገር ሲቀር እንጂ ቅድም ያሳለፍነው ነው። እንደዚህ አይነት ሁሉም ሰው የሚይዘው ስለ ሰላት፣ ስለ ተውሂድ፣ ስለ አቂዳ እንደዚህ ነገሮችን ግን مثل طلب كل واحد علم ما أمر الله አላህ ያዘው ነገር به በዛ وما نهى አላህ የከለከለው ነገር ላይ فإن هذا ይሄኛው فرض على الأعيان ሁሉም ሰውን ይዘዋል። ሁሉም ሰውን የሚጠይቅና ሁሉም ሰው ያን ነገር ማወቅ መማር ግዴታ ነው የሚሆንበት ብሎ ሸይኹ ኢስላም ኢብኑ ተይሚያ رحمه الله تعالى كما في مجموع الفتاوى 28ኛው ሙጀለድ 80ኛው ሰፍሐ ላይ ይናገራል። 80ኛው ሰፍሐ ላይ ይናገራል። ይሄኛው አስል ነው። እውቀት ምን አይነት እውቀት ነው ግዴታ የሚሆነው የሚለውን ነገር ማወቅ ከኛ ላይ አስፈላጊ ነው። በመቀጠል ምን አለ ሼኹ? وهذا الأصل من الأصول المهمة التي يفارق فيه أهل الحديث غيرهم. وهذا الأصل ይሄኛው መሰረት አለ ከዕልም ከምናወራው ዕልም የትኛው ግዴታ ነው አይደለም የሚለውን ነገር ላይ በተለይ የአቂዳ ጉዳዮችን መማር ስለ ሰላት እንደዚህ ያለው ነገር ላይ ይሄኛው وهذا الأصل ይሄኛው አስል من الأصول ከመሰረቶች ነው المهمة በጣም አስፈላጊ የሆኑት التي ያችኛዋ يفارق የሚለይበት فيه በዛ ላይ أهل الحديث የሐዲስ ሰዎች غيرهم ሌሎችን أهل الحديث የተፈለገበት أي أهل السنة والجماعة ነው። أي السلفيون الفرقة الناجية الطائفة المنصورة። أهل السنة والجماعة ብዙ ስም አላቸው። أهل الحديث ይባላል፣ የሐዲስ ሰዎች ይባላሉ። أهل الأثر ይባላሉ። الفرقة الناجية ይባላሉ። الطائفة المنصورة ይባላሉ። ከነዛ ስማቸው አንድ ነው። إذن أهل السنة والجماعة ከሌላ የቡድኖች የሚለዩበት አንደኛው መሰረት ይሄ ነው፣ በእውቀት ጉዳይ ላይ። ለምን ለምሳሌ የቢድዓ ሰዎች እንደ አሻዒራ ግዴታ የሚሆንብህ አላህ እንዳለ ብቻ ማወቅ ነው ይላሉ። ላ አስር አላህ እንደምትገዛ ማወቅ አለብህ። ولذلك በዚህ አለ ሼኹ أصحاب البدع يعيرون أهل الحديث بأن غاية كلامهم في مسائل الطهارة والصلاة ونحو ذلك، وهذا ليس بعيب في الحقيقة يعني. ولذلك በዚህ أصحاب البدع የቢድዓ ሰዎች يعيرون ያስነውራሉ أهل الحديث የሐዲስ ሰዎችን የቢድዓ ሰዎች እነዚህ ሱንያ ሰለፊያ የሚባሉ ሰዎች ብሎ እነሱ ደረጃቸው ዝቅ ያደርጋሉ። በተለይ أهل الحديث ለምን بأن غاية كلامهم የአህል ሐዲስ ዋነኛው ዓላማቸው የመጨረሻው ዓላማቸው في مسائل الطهارة ስለ ጠሃራ ብቻ የሚያወሩት ይላሉ። والصلاة ስለ ሰላት ብቻ የሚያወሩት ونحو ذلك ይሄን የመሳሰል የሚሉት የሚያወሩት ይላሉ። ይሄ እነሱ እኛ ላይ ምን እያደረጉ ነው? ጣዕን እያደረጉ ነው። ግን አላወቁም፣ ጃሂሎች ስለሆኑ ነው። ከዛ ምን ሼኽ وهذا ليس بعيب ይሄ እኮ የሚያስነውር ነገር አይደለም። في الحقيقة በትክክል ነገሩን ከተመለከት ነው። لأنك أنت بالطهارة ጠሃራን ካወቅና ጠሃራን ካስተካከልክ تقوم ትቆማለህ ትሆናለህ بتحقيق مفتاح الصلاة የሰላትን ቁልፍ ነው የምትይዘው። ሰላት ቁልፍ አለው። ያን ነገር ካረጋገጥክ ጠሃራን ከያዝ ኢደን የሰላትን ቁልፍ በእጅ ትይዛለህ። ورسول الله صلى الله عليه وسلم የአላህ መልእክተኛ እኮ عليه الصلاة والسلام يقول እንደዚህ ይላሉ مفتاح الصلاة الطهور وتحريمها التكبير وتحليلها التسليم። هذا الحديث أخرجه أبو داود والترمذي وابن ماجه من حديث علي بن أبي طالب رضي الله تعالى عنه وحسنه الألباني في الإرواء. رسول الله በዚህ ሐዲስ ምን ይላል? مفتاح الصلاة የሰላት ቁልፍ እኮ መክፈቻው الطهور ንጽህናን ጠብቆ መግባት ነው። وتحريمها እሷን ደግሞ ሐራም የሚያደርግ التكبير الله أكبر ብለህ ስትገባ፣ ልክ الله أكبر ብለህ ስትገባ ከሱ በፊት አንተ ላይ ሐላል የነበረው ነገር ሐራም ይሆንብሃል። وتحليلها እሷን ደግሞ ሐላል የሚያደርገው ነገር ምንድነው? ደግሞ التسليم ሰላሙ አለይኩም ብለህ ከሰላት መውጣት። ኢዘን ይሄ እኮ ነው ረሱላህ እየነገሩን ያሉት። ይሄ ነው ረሱላህ ሰለም ለኛ እየነገሩን ያለው። ከዚያ አኳያ ስለ ሰላት ስለ ጠሃራ መማሩ ማወቁ የሚያስነውር ነገር አይደለም፣ የሚያስነውር ነገር አይደለም ማለት። ወቀውሉሁ አይደን በተጨማሪ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ነገር አለ። ቡኒየ الإسلام على خمس شهادة لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው الحديث الذي أخرجه البخاري ومسلم من حديث ابن عمر የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ቡኒየ الإسلام على خمس እስልምና እኮ በአምስት ትላልቅ ነገር ላይ የተገነባው። ይሄ أركان الإسلام የሚባለው ነው። ከነዚህ ውስጥ ያጎደለ ሰው አማኝ አይባልም። የመጀመሪያው ሸሃደት ላ ኢላሃ ኢላ በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ የለም ብሎ ማወቅና መማር ነው። ይሄ ነው። ወአነ ሙሐመድ ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆኑን ማወቅ ነው። ወኢቃም ሰላት ሰላትን በአግባቡ አቆሞ መስገድ ነው። ወኢታይ ዘካት ዘካን ደግሞ በአግባቡ ዘካን መስጠት ነው። ወሶም ረመዳን ጾምን ደግሞ ረመዳንን መጾም ነው፣ በአግባቡ በትክክል መጾም ነው። ከዛስ ወሐጅ البيت ሐጅን ሄዶ ደግሞ ማድረግ ነው። ሐጅን ሄዶ በትክክል ግዴታ የሆነበት ሰው ሄዶ ያን ሐጅን ማድረግ ከሱ ይጠበቃል። ያን ሐጅን ማድረግ ከሱ ላይ ይጠበቃል። بيت الله الحرام من استطاع إليه سبيلا ያን ነገርን ማድረግ የቻለ ሰው ያን ነገርን ማድረግ የቻለ ሰው ያን ነገር ማድረግ አለበት ብሎ ረሱላህ በዚህ ሐዲስ ነው። ኢዘን እነዚህ ምንድናቸው? ሁሉም ሰው ላይ ማወቅ ያለበት ነገር ነው። በዚህ ጉዳይ ደግሞ ሰዎችን የሚያስነውር ነገር አይደለም። ሰዎችን የሚያስነውር አይደለምና ይሄን ነገር አንድ ሰው በማወቁ በመማሩ ደግሞ ጥሩ ነገር ነው ማለት። ምን አለ ሼኹ በመቀጠል ولذلك أول أمر ينبه عليه طالب العلم أنه ينبغي أن يحرص على تحصيل علم الواجب عليه. ولذلك በዚህ ምክንያት أول أمر የመጀመሪያው ግዴታ ወይም ደግሞ ትእዛዝ የመጀመሪያው ግዴታ ወይም ደግሞ ትእዛዝ ينبه እንዲያቅ ማድረግ ያለብን ነገር ማስታወስ ያለብን ነገር عليه በዛ ላይ طالب العلم እውቀት የሚማር ሰው ማወቅ ያለበትና ሁሌ ነቃ ብሎ ያን ነገር ማወቅ ያለበት ነገር ምንድነው? أنه ነገሩ ينبغي እሱ ይጠበቃል أن يحرص ጉጉት ሊኖረው ይገባል። ምንን على تحصيل العلم እውቀትን ማግኘት እውቀትን መቅሰም العلم الواجب እሱ ላይ ግዴታ የሆነው ምን አይነት እውቀት እሱ ላይ ግዴታ የሚሆነው ሱብሃንአላህ። አንዳንድ ሰዎች አሉ፣ ወደፊት ኢንሻአላህ ሼኹ ራሱ ይመጣበታል። እውቀት መማር ሲባል አንዳንድ ሰው ማወቅ ያለብን ትልቁን እውቀት ይተውና ሌላ ነገር ላይ ነው የሚንጠለጠለው፣ ሌላ ነገር ላይ ነው የሚንጠለጠለው። طيب ምን አለ? ولذلك ለዛ ምክንያት لما سئل الإمام مالك عن طلب العلم قال كله خير ولكن انظر إلى ما تحتاجه في يومك وليلتك فاطلبه። ኢማም ማሊክ ስለ ዕልም ተጠየቀ፣ እውቀት መማር ያለውን ቦታ ተጠየቀ። ምን አለ ኢማም ማሊክ ይሄን ሲያብራራ? ግን ይሄ ኢማም ማሊክ በዚህ ለፍዝ አላገኘውም። የኢማም ማሊክ ለፍዝን ያገኘሁት كما أخرج ذلك أبو نعيم في حلية الأولياء وكذلك الذهبي في سير أعلام النبلاء ولفظه ولما سئل إمام مالك في طلب العلم قال حسن جميل لكن انظر الذي تلزمك في حين تصبح حتى أن تمسي። አሁን ስለ እውቀት መማር ተጠየቀ ኢማም ማሊክ። ኢማም ማሊክ ምን አለ? እውቀት መማር እኮ حسن جميل ጥሩ ነገር ነው፣ በጎ ነገር ነው፣ የሚያምር ነው። لكن ነገር ግን انظر ተመልከት፣ انظر ተመልከት፣ ምን የምትመለከተው الذي يلزمك አንተ ላይ ግዴታ የሚሆነው ነገር መጀመሪያ እወቅ፣ ተመልከት። ከመቼ من حين تصبح እስክታነጋ ድረስ ከጠዋት ጀምሮ إلى أن تمسي እስክታመሽ ድረስ። إذن እውቀት ማወቅ ያለብህ ነገር ከጠዋት ጀምሮ እስከ ማታ የሚጠቅምህን ነገር የምትጠቀምበትን ነገር ማወቅ አለብህ፣ ማወቅ አለብህ ማለት ነው። ሼኹ የጠቀሰው ለፍዝ قال كله خير ولكن انظر إلى ما تحتاج في يومك وليلتك فاطلبه አለ። إذن ይሄ ነው ትልቁ ነገር እውቀት የሚባለው የተፈለገበትም ይሄ ነው። ከዛ ምን አለ ሼኹ? لأنك لا تحقق عبادة الله إلا إذا تحصلت على العلم الذي شرعه الله لك في هذه الأمور فتعرف كيف تتوضأ وكيف تصلي وكيف تغتسل. لأنك أنت لا تحقق አታረጋግጥም አታመጣም عبادة الله የአላህን ዒባዳ إلا ከሆነ እንጂ إذا تحصلت ከያዝክና ካወቅክ እንጂ على العلم በእውቀት ላይ الذي شرعه الله አላህ መንገድ ያደረገልክ لك ላንተ في هذه الأمور በዚህኛው ጉዳይ ላይ فتعرف ታውቃለህ كيف تتوضأ እንዴት ውዱ እንደምታደርግ وكيف تصلي እንዴት እንደምትሰግድ وكيف تغتسل እንዴት እንደምትታጠብ وكيف تؤدي الزكاة እንዴት ዘካ አንተ ላይ ዋጅብ ከሆነብህ እንዴት ያን ዘካን እንደምታደርግና እንደምታወጣ በዚህ ጉዳይ ነው የምታውቀው። إن كان لك مال አንተ ሀብቱ ካለክ፣ አንተ ሀብቱ ካለክ ማለት ነው። وكيف تحج እንዴት ሐጅ እንደምታደርግ፣ እንዴት ሐጅ እንደምታደርግ وأحكام النكاح وكذلك ደግሞ ለምሳሌ እድሜክ ደርሶ ልታገባ ከፈለክ وكذلك አንቺም ልትዳሪ ከፈለሽ ስለዛ ጉዳይ ማወቅ አንቺ ላይ ግዴታ ነው። وأحكام الطلاق وكذلك የፍቺ አህካሞችን ማወቅ በአንቺ ላይ ግዴታ ነው። ለምን ትዳር ውስጥ ከገባሽ ብዙ እህቶች ችግር ውስጥ የሚገቡት ይሄ ነው። ስለ ትዳር መጀመሪያ አህካሙ ዝዋጅን አይማሩ ወይም ደግሞ ትምህርትን ሙሐደራን ደርሰን አያዳምጡም። ዝም ብሎ ትዳሩ ዘሎ ይገባሉ። ከዛ በኋላስ የሆነ ነገር ከተፈጠረ በኋላ እንዲህ እኮ ተፈጠረ፣ ምን ላድርግ፣ እንዴት ላድርግ፣ ምን ላድርግ ብላ ገና ትጨነቃለች። መጀመሪያ ግን ስለዛ አህካም ድንጋጌዎችን ማወቅ በሷ ላይ ግዴታ ነው። ማወቅ በሷ ላይ ግዴታ ነበር። ማወቅ አለባት፣ መማር አለባት። ወከዛሊከ ደግሞ ከኒካህ ጋር የሚያያዙ ጠላቅ፣ ፍቺ ሊመጣ ይችላል። ምንድነው ፍቺ ደረጃ የሚያደርሰኝ? ምን ሳደርግ ነው ፍቺ የምገባው? መድኃኒቱ ምንድነው የሚለውን ነገር ማወቅም በሷ ላይ ግዴታ ነው። ይሄን ነገር ማወቅ ከኛ ላይ ይጠበቃል። ይሄ ደግሞ ሁሉም ሰው ላይ ምንድነው ግዴታ የሆነ እውቀት ነው። ግዴታ የሆነ እውቀት ነው። ይሄን ነገር ደግሞ ማወቅ ከሁሉም ሰው የሚጠበቅ ነው። ከሁሉም ሰው የሚጠበቅ እውቀት ነው ማለት ነው። ወአህካሙ ጠላቅ ወከዛሊከ የፍቺ የሚያደርገው ምንድነው የሚለውን ነገር ማወቅም ከኛ ይሄ ሁሉ የሚፈልግ ነገር ነው። إن أرادت أن تطلق ፍቺውን መፍታት ከፈለገ ወይ ደግሞ كذلك ደግሞ እሱ መፍታትን ከፈለገ ونحو ذلك ይሄን የመሳሰለ من الأمور ከጉዳዮች من الأمور ከነገሮች ውስጥ። إذن يا جماعة الخير የዛሬ ደርስ ላይ ሁለተኛው ደርስ ላይ ያየነው ነገር ምንድነው? የመጀመሪያው አስል ነው ያየነው። ይሄ አስል ደግሞ ምንድነው የሚያወራው? ይሄ አስል ደግሞ የሚያወራው ምንድነው? እውቀት መማር ግዴታ እንደሆነ፣ ያ ደግሞ ምን አይነት እውቀት ነው ግዴታ የሚሆንበት? ሁሌ እሱ የሚቆሙበት፣ የሚንቀሳቀስበት፣ የሚሰራበት የሆነ እውቀት ሁሌ ይሄን ደግሞ ማወቅ በሱ ላይ ግዴታ ነው። ተጨማሪ ደግሞ የሆነ ደግሞ ያ እውቀት ደግሞ መማር ፈርዱል ኪፋያ ነው። ሁሉም ሰው ላይ ግዴታ አይደለም። ግን ስለ ተውሂድ ማወቅ፣ ስለ ሰላት፣ ስለ ጠሃራ፣ ሀብት ካለው ስለ ሐጅ፣ ስለ ዘካት እንደዚህ ነገሮች ማወቅ በሱ ላይ ምንድነው ግዴታ ነው የሚሆነው ብሎ የዑለማዎች ንግግር አመጣና ያን ነገር አብራራ። ኢንሻአላህ የዛሬ ደርሳችን ክፍል 2 ይሄን ይመስላል። በሚቀጥለው ደርስ ደግሞ ከዚህ ጋር ተያይዞ የሚመጣ ነጥቦች አሉ። እሱን ኢንሻአላህ በሚቀጥለው ደርስ እናያለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.